ተመልካቾቼ፣ መላው ኢትዮጵያውያን በሙሉ በሀገር ውስጥም በውጭም ያላችሁ የምትወዱኝ የምታከብሩኝ እንዴት አላችሁልኝ ትላለች ቲጂ አገልግል። እውነትም እንዴት ቆያችሁ ውድ የዩቲዩብ ቤተሰቦቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ሰሞኑን በተለያዩ ሚዲያዎች አነጋጋሪ የሆነው የቲጂ አገልግል ጉዳይ በዚህ ቪዲዮ እውነተኛ መረጃን በራሷ አንደበት የተናገረችው እውነታን አደርሳችኋለሁ። ለዩቲዩባችን አዲስ ከሆናችሁ ቪዲዮውን subscribe በማድረግ ጀምሩት። ቲጂ አገልግል ጠንካራ ስራ ወዳድ ሴት በቲክቶክ ድረገጿ ላይ ከ130 ሺህ በላይ ተከታይ ያላት ሲሆን content ቷም አገልግል በመስራት፣ ጠላ በመጥመቅ፣ ጠጅ በመጣልና ዳቦ በመድፋት የምትሰራ ስትሆን ራሷ ለፍታ ጥራ ግራ ባመጣችው ገንዘብ ይሁን አይሁን ብቻ በቅርቡ የራሷ ባለሶስት ኮከብ ሆቴል፣ ከአንድም ሁለት ሶስት መኪና ያላት እንዲሁም ባል ያላት እንደሆነ በተለያዩ ፎቶና ቪዲዮ በራሷ account post አድርጋ ለህዝቡ አሳውቃለች። ነገር ግን ከሳምንታት በፊት ሀብትና ንብረቴ ጠፋ፣ የኢትዮጵያ ሕዝብ ድረሱልኝ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስልኝ፣ አዳነች አቤቤ ድረሱልኝ፣ ቸግሮኛል፣ ራሴን ከማጥፋቴ በፊት ድረሱልኝ፣ አረው በማለት ተማጽናለች።
አግዙኝ! አዎ፣ የኢትዮጵያ ሕዝብ።
የቲጂ ጉዳይ ያወዛገበውና ግራ የገባው የኢትዮጵያ ሕዝብ በመጀመሪያ ቀን ይቺ ልጅ አበደች እንዴ፣ ድራማ ጀምራ ይሆን፣ እውነቷን ነው የምታወራው ሲሉ ማጉረምረም ጀመሩ። በመጨረሻም አንቺ ሴት ምን ሆነሽ ነው፣ ረጋ ብለሽ አስረጅን እስቲ ሲሉ ይጠይቋታል። ነገሩ ሲጣራ እውነቱ እንዲህ ሆኖ ተገኘ። ሀብትና ንብረቷ ሀ ብሎ መጥፋት የጀመረው ዕለተ እሁድ ሐምሌ 6 2017 ዓ.ም የራሷ ባለሶስት ኮከብ ሆቴል ከትልልቅ ሰዎች ጋር በክብር በታላቅ ፍቅርና ትህትና ሞቅ ደመቅ ሸብረቅ ሸብረቅረቅ ብሎ ከ97 እስከ 100 ሰው የሚያክሉ ሰዎች ጋር በድምቀት ተከበረ። ለዚህም 1.3 ሚሊዮን 91 ሺህ ብር አወጣች። ከዚህ ፕሮግራም ቀድሞ ደግሞ ሐምሌ 6 ቀን 2017 ዓ.ም የተያዘ catering ይኖርባታል። ይህን ያዘዘቻት ልጅ ለሐምሌ 6 2017 ዓ.ም ከረፋዱ 5 ሰዓት እንድታመጣላት ተስማምተው ወደ አካውንቷ 150 ሺህ ብር ትልክላታለች። ያዘዘቻት ሴት ትልቅ ፕሮግራም አላት፣ ሰዎች ተጠርተዋል። ታዲያ በዚህ ፕሮግራም መሀል አይደለም ምግብ ቀርቶ ልብስ ራሱ የሆነ ነገሩ ቢበላሽ በጣም ያናድዳል፣ ያስቆጣል። ቲጂ በአንዳንድ ጉዳዮች ምክንያት 5 ሰዓት የታዘዘችው ለ9 ሰዓት ትደርስላታለች። ከዚያም ስትደርስ ያዘዘቻት ልጅ በጣም ተናዳ እቃዋን ይዛባት ይለያያሉ። ይሄ እቃ ደግሞ ከ7 ዓመት በላይ በታማኝነት ያለ መታወቂያና ያለ ገንዘብ ማስያዣ ከሚያከራያት ልጅ በኪራይ ነበር ያመጣችው። ልጁ ስራው እቃው ማከራየት ስለሆነ ቀኑ በሄደ ቁጥር ስጋት ይገባውና ወደ ቲጂ ደውሎ እባክሽ አረ እቃዬን መልሽልኝ ይላታል። በዚህ በኩል ደግሞ በራሷ ጥፋት ልጅቷ እቃውን ሳትሰጣት ትቆያለች። በዚህ ተግባሯ የተናደደው የእቃው ባለቤት ቲጂን ያሳስራታል። በእስር ቤትም ለ8 ቀናት ትቆያለች። የቲጂ መታሰር የሰሙ የሩቅም የቅርብም ብር ያበደሯትም ብር ያላበደሯትም ሰዎች ተረባርበው አስፈቷት። ተመስገን ከእስር ተፈታው ብላ ሳትጨርስ እዛው እስር ቤት እያለች ከሌላ ፖሊስ ጣቢያ መጥተው ነይ ለጥያቄ ትፈለጊያለሽ ብለው ወደ ሌላ ጣቢያ ይወስዷታል። ይሄ ደግሞ ምን ጉድ ነው? ምንድነው የተፈጠረው ሲባል የቲጂ ልጅ ከሱቅ ወደ 38 ሺህ ብር ለአስቤዛ ወስዳለች። ለሱቁ ባለቤትም ቲጂ አካውንቷ ውስጥ ምንም ብር ሳይኖር ነፃ ቼክ ትጽፍለት ነበር። በዚህ ስራዋ የተናደደው ባለሱቅም ያሳስራታል። የመጀመሪያው እስር ቤት ያስፈቷት ሰዎች ማለትም ያበደሯት ሰዎች እስር ቤት ከምትቆይ እናስፈታትና ለእኛም ገንዘባችን ትስጠን፣ ቤት ውስጥም ሁለት ህጻናት ስላሏት ትፈታ በሚል በጎ አስተሳሰብ ከእስር ቤት በዋስ በብር አስፈቷት። ወደ ቤቷ ስትመለስ ቀጥራ የምታሰራቸው 9 ሰራተኞች የሚያክሉ ከስራ ወጥተዋል። ከማደጎ አምጥታ የምታሳድጋቸው ልጆቿ በረሃብ ውስጥ ሆነው ጠበቋት። ከብዙ ሰዎች የተበደረችው ገንዘብ ስላለ ሁሉም ተራ በተራ እየደወሉ ብራችንን ስጭን በማለት ያስጨንቋት ጀመር። የቻለችውንም ገንዘብ መኪናዋን አስይዛ ከፈለች። ያበደሯት አንድ ሁለት ሰዎች ብቻ አይደሉም እና የሌሎች ሰዎችን ብር በጣም ትልቅ ጭንቀት ውስጥ ያስገባታል። ከዚያም ራሷን ለማጥፋት ወሰነች። በዚህ ግርግር ውስጥ በቲክቶክ live stream ላይ ራሴን ከማጥፋቴ በፊት የኢትዮጵያ ሕዝብ ድረሱልኝ የሚል መልእክት አስተላለፈች። ህዝቡም ባልሽስ፣ መኪናሽስ፣ ሆቴልሽስ አሏት። እሷም ባል የለኝም፣ ባል ብዬ የተናገርኩትም ያስተዋወቅኳችሁም ቴዲ ባሌ አይደለም፣ ለዩቲዩብ እና ለቲክቶክ ቪዲዮ viral እንዲወጣ የተጠቀምኩት ድራማ ነው። መኪናም አለኝ ብዬ በአብዱ ኪያር ሙዚቃ የሰራሁት ቪዲዮም አለ፣ ግን እሱም ውሸት ነው።
እንኳን አገኘሁሽ፣ እንኳን ደህና ቆየሽ።
በእርግጥ የተናገርኩት ሶስት መኪና እንዳለኝ ነው። ነገር ግን እውነታው ሁለት መኪና የኔ አይደለም፣ አንዱ ብቻ ነው። እሱም በአዋጭ የያዝኩት መኪና ነው እንጂ ሙሉ በሙሉ የራሴ አይደለም ብላለች። ስለ ሆቴልም እውነታውን ስትናገር ባለሶስት ኮከብ ሆቴል አይደለም፣ የኔ space አንድ ክፍል ብቻ ነው። እሱም ኪራይ ሲሆን በወር 100 ሺህ ብር ነው። የ3 ወር ቅድሚያ ክፍያም ሲሆን 50 ሺህ ብር ከፍዬ ሌላው 250 ሺህ ብር ቀሪ አለብኝ ብላ እውነታውን በአባይ ቲቪ ሰከላ ሾው ላይ ቀርባ ተናግራለች። ጉድ ሳይሰማ መስከረም አይጠባም አሉ።
ቲጂ በ8 ወር ውስጥ 7 ሚሊዮን ብር እዳ ውስጥ ገባች። አሁን ላይ ወደ 5 ሚሊዮን ብር በወረቀት ተጽፎ ተቀምጧል። ለዚህም በዋናነት ለኪሳራ ያበቃት የሆቴሉ ምርቃት 1.3 ሚሊዮን 91 ሺ ብር አካባቢ ያወጣችው ብር recover ማድረግ ስላቃታት ነበር። ለሰው ደራሹ ሰው ነውና አሁን ምንም ነገር የለኝም፣ ቢያንስ የቼኩን ብር ክፈሉልኝ፣ አቅቶኛል፣ እርዱኝ እያለች ነው። የኢትዮጵያ ሕዝብ ያለው እውነታ በትንሹም ቢሆን የተረዳችሁት ይመስለኛል። ስለዚህ ቲጂ ባሏም መኪናውም ሆቴሉም ሁሉም ነገር ድራማ ነው ተብሎ በአጭሩ እንቋጨውና ከአመታት በፊት ግን ቲጂ በጣም ጠንካራ ስራ ወዳድ ሴት ነበረች። ነፍሱን ይማረውና ጋዜጠኛ አስፋው መሸሻ ከጎዳና ላይ አንስቶ ከኪሳራው በፊት የነበረው ስራዋ አብቅቷታል። ኢቢኤስ ቲቪ ላይ ውሎ በተሰኘው ፕሮግራም ላይ የቀረበች ሲሆን በዚህም ጊዜ ጋዜጠኛዋ የተለያዩ ጥያቄዎችን አቅርባላት ነበር። በጠቅላላ ስንመለከት ድሮ የቻለችውን ስራ ሁሉ ሞክራ እንደነበር ተናግራለች። ለአብነት ያህልም ለ15 ቀን የታክሲ ረዳትነት ሰርታለች። በ18 ዓመቷ አልሚ ድርጅት የቀን ስራ ተቀጥራ ለአንድ ዓመት በቀን 10 ብር ደሞዝ ሰርታለች። ሩጫም ትሞክር ነበረ። የእናትና የአባቷን ፍቅር በደንብ የማታውቀዋት እናቷ ገና በ9 ዓመቷ ትሞትባታለች። ከዚያም ያሳደጓት እትዬ አበበች ደስታ የሚባሉ እናት ሲሆኑ በአክስቷ ግፊትና ሕይወቷን ለመለወጥ ጉዞዋን ወደ ሳውዲ ያደረገች። በዚያም ሀገር አሰሪዋ ጥሩ ስለነበረች አንዳንዴ እዛው ሳውዲ ዞር ዞር እያለች አገልግል መስራት ጀመረች። ወደ ሀገሯ ኢትዮጵያ ተመልሳ በአዲስ አበባ ውስጥ የአገልግል ሙያዋ ላይ ጠላ፣ ጠጅ፣ ኬኔቶና ዳቦ ጨምራ መስራት ጀመረች። ጋዜጠኛዋ ጓደኛ የለሽም ብላ ጠየቀቻት። ቲጂም ጓደኛዬ ስራዬ ነው፣ ስራ ካልሰራው ካልደከመኝ ራሱ እንቅልፍ አይወስደኝም፣ የምተኛውም ለ2 ወይም ለ3 ሰዓታት ብቻ ነው ብላ መልሳላት ነበር።
የለኝም ጓደኛዬ ስራዬ ነው።
ከመይ መተኛት አልችልም አልሽ። አንቺ ግን የማይደክምሽ ጊዜ ይኖራል?
የምተኛው 2 ሰዓት 3 ሰዓት ብቻ ነው።
በሃይማኖቷ የኦርቶዶክስ እምነት ተከታይ ስትሆን ደግ፣ ካላት የማትሳሳ፣ ብዙ ጊዜም ጎዳና ላይ ወጥታ ያላትን ለተቸገሩ ሰዎች የምታካፍል ደግ፣ የዋህ፣ ትሁት ሴት ናት። ልጅ መውለድ የማትችለዋ ቲጂ ሁለት ህጻናትን ከማደጎ አምጥታ እያሳደገች ትገኛለች። ታዲያ ከብረት ዝገት ከሰው ስህተት አይጠፋምና አጥፍቻለሁ ይቅርታ፣ ደግሞ ውሸት ውሸትን ይወልዳልና ዛሬ በራሴ ጥፋት ችግር ላይ ወደኩኝ፣ የምበላው የምጠጣው የለኝም፣ ስለ ኪዳነ ምሕረት እርዱኝ ስትል በቲክቶክ live stream ላይ የኢትዮጵያን ሕዝብ ተማጽናለች።
10ም 5 ያላችሁ ስለ ኪዳነ ምሕረት፣ አንበሳም ካላችሁ ጣሉልኝ ስለ ኪዳነ ምሕረት።
በዚህም የተለያዩ ቲክቶከሮችና ደጋግ የኢትዮጵያ ሕዝቦች እየረዷት ይገኛሉ። የሚሰራ ሰው ይወድቃል፣ ይነሳል። ቢዝነስ ዓለም ላይ ደግሞ መውደቅም መነሳትም መክሰርም ማትረፍም ያለ ነውና የተፈጠረውን ነገር ሁሉ ግምት አስገብተን ከምንፈርድባት ይልቅ ብንረዳት መልካም ነው ብዬ የግል አስተያየቴንና ሀሳቤን እናገራለሁ። ሁላችንም በገንዘብ፣ በሀሳብ፣ በጸሎት እንርዳ ትላለሁ። ብልህ ሰው ከሰው ይማራል ትላለች አያቴ። ሁላችንም በእኛ ከመድረሱ በፊት ከአያታችን ቲጂ ተምረን ህይወታችንን ፈጣሪ በፈቀደልን መልኩ እንኖር እላለሁ። አመሰግናለሁ። እናንተም የተሰማችሁን comment section ኣችን ላይ አስቀምጡልን። ቪዲዮ ካስተማራችሁና ከወደዳችሁት like፣ share ማድረግ አይረሳ። መልካም ሳምንት።